ሰው ቁም ነገሩን መናገር ያለበት ሰርቶ ሲጨርስ ነው። ሰርቶ ሳይሰራ አይለፈልፍም። በነገራችሁ ላይ ሰይጣን የሰዎችን እቅድ የሚያበላሸው በምን እንደሆነ ታውቃላችሁ? በወሬ ነው። ሰይጣን የሰውን የልቡን የማወቅ ስልጣን አልተሰጠውም። በዚህ እርግጠኛ ሁኑ። ሰይጣን በመጽሐፍ እንደተቀመጠው የሰውን ልብ የማወቅ ስልጣን አልተፈቀደለትም። እንግዲህ የሰዎችን እቅድ የሚያበላሸው በምንድን ነው ካላችሁ በወሬ ነው። አሁን ነገ ለምሳሌ አስቀድሳለሁ ካላችሁ ነው ይልና ካወራችሁ ምን ያደርጋል መስላችሁ? ሌሊት የሚያደርገውን ራሱ ያውቃል። አይ እኔ በተክሊል ነው የማገባ ካለ አንድ ሰው ነው እንዴ ብሎ እንዲያች ያደርጋል። እኔ በቃ እንግዲህ እስከ ዛሬ 10 ዓመት ጎንደር ከምትባል ሀገር አለቅም፣ እዚሽ ነው የምማር ወይም እዚሽ ነው የምጸድቅ፣ እዚሽ ነው የምቆርብ አለ ነው ጎረቤት ያስነሳና ደግሞ ያሽረበታል ማለት ነው። ነገረኛ ጎረቤት ያስነሳበታል ማለት ነው። ስለዚህ ሰይጣን የሚፈትነው በወሬ ነው እና የወደፊት እቅዳችሁንም አትለፍልፉ። እግዚአብሔር ያውቃል። ገልብጦ ነው የሚወራ። ሁለት መነኮሳት ሰይጣንን 58 ዓመት ቀልደውበታል። መጸለይ ሲያስቡ ኧረ ስንት ቀን እኮ ጸለይን ዛሬ ተኝተን እንደር ይላሉ። አይ እነዚህ አይረቡም ብሎ ሌላ መነኩሴ ልፈትን ብሎ ሲሄድ እነሱ ሲያኖጉት ያድራሉ። ከዚያ በኋላ ተመልከቱ ደግሞ በዓት ለማጽናት ይላሉ። እዚህ ገዳም ሁልጊዜ ተጎልተን እንደው እስኪ ገዳም እንለዋ እንዙር ከተማውንም እስኪ እናየው ይላል። አይ እነዚህ አይረቡም ዘዋሪ ናቸው ብሎ ሲሄድ ቁጭ እዚያው እነሱ 58 ዓመት በምንኩስና ሲኖሩ እቅዳቸውን ገልብጠው እያወሩ ሰይጣንን አሸነፉት ይላል መጽሐፍ። አሁን እኛ ስራ ከስራችን ወሬያችን ይቀድምና እቅዳችን ብልሽት ሽት ሽት ያለ ሰይጣን ቀድሞ ያደራጃል። አሁን ራሱ በጣም ነው የሚያስደንቀኝ። አንድ ስራ ሳንሰራ ተደራጅተን ወጣቱ በወጣት ሽማግሌው በሽማግሌ ኢትዮጵያን ማዳን አለብን። አንድ ስራ እኮ አንሰራ፣ በወሬ ነው የምንደራጅ ማለት ነው። መድረክ ላይ ዝም ብለን ተደራጅተን ተደራጅተን አደራጅተው ይፈጁናል። ሌላ ምን ቁም ነገር አለ? በወሬ መደራጀት ከመፈጀት አያድንም። በስራ ነው መደራጀት፣ ሰርቶ ነው መገለጥ፣ ሰርቶ ብቅ ነው የሚባል። የኢየሱስ ክርስቶስ ልጆች ሰርተው ይገኛሉ፣ ሰርተው ይበላሉ። እስኪ ሰርተው ይገኛሉ በሉ፣ ሰርተው ይገኛሉ በሉ። ከዚያስ ምን ይላሉ? ሰርተው ይበላሉ። ሰርተው ይበላሉ። ሰርተን ለመብላት ያብቃን፣ ሰርተን ለመብላት ያብቃን፣ ሰርተን ለመገለጥ ያብቃን፣ ከወሬ ኑሮ ይሰውረን።